ዩቲዩብ ለመጀመር አስባችሁ ኮምፒውተር የለንም ብላችሁ ከተዋችሁት በጣም ተሳስታችኋል። ዛሬ ስማርትፎናችሁን በመጠቀም ብቻ ዩቲዩብ ልትሰሩባቸው የምትችሏቸውን application ኖች ይዤላችሁ መጥቻለሁ። እስከ መጨረሻው የምትከታተሉ ከሆነ tip ይኖራል። በቀጥታ ወደ ፕሮግራሙ እንለፍ። የመጀመሪያው application PixelLab ይባላል። PixelLab graphics design ለመስራት የሚያገለግል application ሲሆን ይህንን application በመጠቀም channel banner ኣችሁን፣ thumbnail ኣችሁን መስራት ትችላላችሁ። ሌሎች ዲዛይኖችንም መስራት ከፈለጋችሁ ይቻላል። እስከምትፈልጉ ድረስ PixelLab ን በመጠቀም መስራት ትችላላችሁ። PixelLab ን እየተጠቀማችሁ ደግሞ ሌሎች እንዲያግዟችሁ ሁለት application ኖችን ጨምሬላችኋለሁ ማለት ነው። PicsArt እና Lightroom ይባላሉ። PicsArt ምንድነው የሚያገለግለን? የተለያዩ photo editing ኦችን፣ manipulation ኖችን እንዲሁም ደግሞ የተለያዩ art ኦችን ለመስራት የሚያገለግላችሁ application ነው። ልክ እንደ PixelLab PicsArt ላይ thumbnail ኦቻችሁን መስራት ትችላላችሁ። More ግን PixelLab ላይ ብትሰሩ recommend አደርጋችኋለሁ። PicsArt ላይ photo editing፣ ሌሎችንም ዲዛይኖች ብትሰሩ እመክራችኋለሁ። ሁለቱን application ኖች ተጠቀሙባቸው። ሶስተኛው application Lightroom ይባላል። Lightroom የ Adobe product ሲሆን ከ graphic design app ኦች ውስጥ አንዱ ነው። Lightroom ለምን የሚያገለግለን? Edit ያደረግነውን ፎቶ ወይም ደግሞ ፕሮጀክት color grading ለማስተካከል የሚያገለግለን application ነው። Lightroom ን በመጠቀም የምትፈልጉትን color grading ማስተካከል ትችላላችሁ። እኔም ስለ Lightroom የምሰራላችሁ ቪዲዮ ይኖራል ማለት ነው ወደፊት። በቀጥታ ወደ ሁለተኛው application እንለፍ። ሁለተኛው application video editing application ነው። በ video editing application CapCut ን እንመለከታለን ማለት ነው። በ CapCut powerful video editing መስራት ትችላላችሁ። Advanced video editing ኦችን እንደዚሁም ደግሞ unique transition ኖች፣ ለየት ለየት ያሉ ስራዎችን CapCut ን በመጠቀም መስራት ትችላላችሁ ማለት ነው። በጣም የተወሳሰበ ነገር የለውም። ጽድት ያለ interface ነው ያለው። አውርዳችሁ መጠቀም ትችላላችሁ። ልክ እንደ ቅድሙ አንድ ተጨማሪ app ልንገራችሁ፣ KineMaster። KineMaster ለየት ያሉ transition ኖችን ወይም ደግሞ unique transition ኖችን፣ animation ኖች እና effect ኦችንም KineMaster ላይ ታገኛላችሁ ማለት ነው። ሁለቱንም አውርዳችሁ መጠቀም ትችላላችሁ። እኛ ወደ ሶስተኛው application እናልፋለን። ሶስተኛው application screen recorder ሲሆን ብዙ አይነት screen recorder ኦች አሉ። Google Play Store ላይ ገብታችሁ ማውረድ ትችላላችሁ። እኔ X Recorder ወይም ደግሞ screen recorder ብላችሁ search አድርጋችሁ መጀመሪያ ላይ የሚመጣላችሁን download ብታደርጉት እመክራችኋለሁ ማለት ነው። እነሱን በመጠቀም full HD record ማድረግ ትችላላችሁ። በተለይ educational ነገሮች ወይም ደግሞ tutorial ኦችን የምትሰሩ ከሆነ screen recorder በጣም ያስፈልጋችኋል። X Recorder ወይም ደግሞ screen recorder ን አውርዳችሁ ተጠቀሙበት። አራተኛው Video Compressor ነው። Google Play Store ላይ ገብታችሁ ማውረድ ትችላላችሁ። የቪዲዮን quality ሳይቀንስ size ኡን ብቻ እያሳንስላችኋል ወይም ደግሞ ይቀንስላችኋል። አውርዳችሁ መጠቀም የእናንተ ፋንታ ይሆናል። አምስተኛው application file downloader ነው። ADM ይባላል። Advanced Download Manager ነው። ADM ምንድን ነው የሚያገለግለን? ፋይሎችን በፍጥነት ለማውረድ Google browser ኣችን ወይም ደግሞ ሌሎች የምንጠቀማቸው ሌሎች browser ኦች ሊሆኑ ይችላሉ። እነሱ ከሚያወርዱበት ፍጥነት በተሻለ download ያደርግልናል። አውርዳችሁ መጠቀም ትችላላችሁ። Google Play Store ላይ ታገኙታላችሁ። የመጨረሻው application sound editing application ነው። በጣም ወሳኝ የሆነ application ነው። Sound edit የምታደርጉበትና record የምታደርጉበት application ነው። ብዙዎቻችሁ አታውቁትም ብዬ አስባለሁ። ምክንያቱም ከ Google Play Store ላይ ወይም ደግሞ ከዚህ ስልካችሁን sound recorder ነው የምትጠቀሙት። እኔ ግን ለየት ያለ sound recorder and editor application አሳያችኋለሁ። Lexis Audio Editor ይባላል። ይህንን application በመጠቀም ድምጻችሁን record እንዲሁም ደግሞ edit ማድረግ ትችላላችሁ። Professional በሆነ መልኩ record እና edit ማድረግ ትችላላችሁ ማለት ነው። ስለዚህ ይህንንም application አውርዳችሁ መጠቀም ትችላላችሁ። Lexis Audio Editor ላይ በቀጣይ ቪዲዮ መሰራላችሁ ይሆናል። ኮምፒውተራችሁን በመጠቀም ዩቲዩብ መስራት የምትፈልጉ ሰዎች ካላችሁ ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ገብታችሁ መመልከት ትችላላችሁ። በጣም አሪፍ የሆነ tutorial ነው። ዩቲዩብ ለመስራት የሚያገለግሉ ሶፍትዌሮች ተቀምጠውላችኋል። ግቡና ተመልከቱ። Tip አስቀምጥላችኋለሁ ብያችሁ ነበር። የመጨረሻውን tip ልንገራችሁ። Photopea.com ይባላል። Photopea.com ምንድን ነው የሚያገለግለን? Photoshop ን በስልካችሁ መጠቀም የሚያስችላችሁ ምርጥ application ነው። Photopea.com ብላችሁ በ website ኡ መግባት ትችላላችሁ። ከ Google Play Store ላይም በ application ማውረድ ትችላላችሁ። Online Photoshop ን ትጠቀማላችሁ። Photoshop ን ሙሉ ለሙሉ በስልካችሁ አገኛችሁት ማለት ነው። ስለዚህ Photopea ን እየተጠቀማችሁ graphic design ኣችሁ መስራት ትችላላችሁ። የዛሬ ፕሮግራማችን ይህንን ይመስል ነበር። ሌሎች እንደዚህ በጣም ጠቃሚ መረጃዎችን ማግኘት ከፈለጋችሁ የዩቲዩብ ቻናላችንን subscribe፣ like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።